በ1987 ዓ.ም በጸደቀውና ዛሬ ኢትዮጵያ እየተዳደረችበት ባለው ህገ መንግስት ውስጥ በዋና መርህነት ከተጠቀሱ የህገ መንግስት ሀሳቦች መካከል አንድ የፖለቲካና የኢኮኖሚ ማህበረሰብ መፍጠር የሚለው መርህ አንዱ ነው። በኢፌዴሪ ህገ መንግስት የመግቢያ ምዕራፍ ላይም እንደዚህ ተጠቅሷል። ጥቅማችንን፣ መብታችንና ነጻነታችንን በጋራና በተደጋጋፊነት ለማሳደግ አንድ የኢኮኖሚ ማህበረሰብ የመገንባቱን አስፈላጊነት በማመን እያለ ይቀጥላል። ለመሆኑ አንድ የፖለቲካና የኢኮኖሚ ማህበረሰብ መገንባት ሲባል ምን ማለት ነው? በእስከዛሬው የፌዴራል ስርዓት ትግበራስ ምን ያክል ተሳካ? ከኢኮኖሚው ጽንሰ ሀሳብ እንጀምር።
ኢትዮጵያ ውስጥ ያለው ኢኮኖሚ ምን ያክል integrated economy ነው? ለምሳሌ ጋምቤላ ላይ ወተት የረከሰ እንደሆነ የጋምቤላ ላይ ወተት መርከስ ጎጃም ላይ ያለው impact ምንድን ነው? Integration ስንል እንደዛ ነው። To that extent መሆን መቻል አለበት የአንድ የኢኮኖሚ ማህበረሰብ ሲባል።
ሌላው ደግሞ አንድ የፖለቲካ ማህበረሰብ የሚለው ነው።
መሰረታዊ በሆኑ የፖለቲካ ጉዳዮች ላይ ባንስማማም 100% ባንሰ ቢያንስ የመቀራረብ ነገር መኖር መቻል አለበት። ኢትዮጵያ ላይ ስናይ ያ ነው በመሰረታዊነት መሰረታዊ even ኢትዮጵያ በሚለው ላይ ራሱ ገና አልተግባባንም። ብጨምርልህ ባንዲራ ላይ እንኳን ማንስማማ ሰዎች ነን። Social contract የሚሉት ማለት እሱን ከማምጣት አንጻር ብዙ ስራ ይቀረናል። ያ ሲመጣ ነው አንድ የፖለቲካ ማህበረሰብ በቃ ኢትዮጵያ በዚህ መልክ የምትመሰረተው፣ ኢትዮጵያዊ ይሄ መብት አለው፣ መንግስት ይሄ ስልጣን አለው።
የፌዴራልና የህገ መንግስታዊ ስርዓቱን መተግበር ከጀመረ 3 አስርት ዓመታት ተጠግቷል። አንድ የፖለቲካና የኢኮኖሚ ማህበረሰብ መገንባት የሚለው መልካም ጎኖችና ጉድለቶች ይነሱበታል። በተለይም ሚዛኑን የሳተ ልዩነቶች እንዲንጸባረቁ መደረጉ ይነሳል።
ኢትዮጵያ ለባለፉት 3 አስርተ ዓመታት የተሰራው ልዩነት ላይ ነው። እንግዲህ ኢትዮጵያ ለዘመናት ትልቅ empire ነበረች፣ ጨቋኝ empire ነበረች በሚሉ ቅስቀሳ የተነሳ ማዕከላዊ መንግስቱን የማዳከም እና ልዩነትን የማግዘፍ የፖለቲካ discourse ስለነበረ የፖለቲካ ስልጣን፣ የፖለቲካ እድሎች በጠቅላላ እና ኢኮኖሚ እድሎች የሚሰጡት ልዩነትን መሰረት ባደረጉ ቅስቀሳዎች ላይ ነው ማለት ነው።
በኢትዮጵያ ያሉ ክልሎች የራስ አስተዳደር ማሳያዎች ናቸው። በክልሎች መካከል ያለውን ግንኙነት ማጠናከር፣ የተባበሩና የሚደጋገፉ ማድረግ፣ ልዩነቶች ሲፈጠሩም ህገ መንግስታዊ መፍትሄዎችን መስጠት ለአንድ የኢኮኖሚና የፖለቲካ ማህበረሰብ ግንባታ መሳካት ያስችላል። ለዚህም የተቋማት ግንባታን መሰረት ያደረገ ዘላቂ ስራ ሊሰራ እንደሚገባም ተነግሯል።
የመንግስታት ግንኙነት የሚባል አለ በአንድ ፌዴራል ስርዓት ውስጥ። ስለዚህ የአካባቢ አስተዳደር አለ፣ የጋራ አስተዳደር አለ። አሁን ደግሞ የመንግስታት ግንኙነት አንዱ የፌዴራሊዝም ዋና ዋና መሰረት ተደርጎ ይወሰዳል። እሱ ጠንካራ ሆኖ ከወጣ አንዱ pillar ነው ማለት ነው፣ ፌዴራሊዝሙ እንዲቀጥል እንዲጸና ማለት ነው። ከዛ አንጻር ኢትዮጵያ ውስጥ በጣም ጠንካራ የምንለው የመንግስታት ግንኙነት ተቋም አለ ብሎ መናገር አይቻልም። በቅርቡ ግን የወጣ አዋጅ አለ፣ የተቋቋሙ አንዳንድ የመንግስታት ግንኙነት ፎረሞችም አሉ። እሱ ተጠናክሮ መቀጠል መቻል አለበት።
ክልሎች ከክልሎች ጋር በተጨማሪም ክልሎች ከፌዴራሉ መንግስት ጋር የሚያደርጉትን ግንኙነት ሚዛኑን የጠበቀና የህገ መንግስቱን መንፈስ ለመተግበር የሚያስችል ከማድረግ ባለፈ አጠቃላይ ሀገራዊ ልማትንና የዴሞክራሲ ግንባታን ማሳካት ለፈተናዎች የማይበገር ጠንካራ የፌዴራል ስርዓት ለመገንባት ያስችላልም ተብሏል።
ሁለንተናዊ የችግር መፍቻ መንገድ ካላመጣን በፌዴራሊዝም ብቻ ያሉንን ዘርፈ ብዙ ችግሮች እንፈታለን ተብሎ አይጠበቅም። ጽንሰ ሀሳቡም እንደዛ አለ። የፌዴራል ስርዓት የፖለቲካ ችግር፣ የማንነት ችግር በሚንቀሳቀሱ ሀገር ውስጥ የራስን እድል ወይም ራስን በመምራት ራስን የማስተዳደር መብቶችን ያጎናጽፋል ፌዴራሊዝም። ሌሎች ጉዳዮች ደግሞ በሌሎች ዘርፎች በምናገኛቸው፣ በኢኮኖሚው ዘርፍ በምንከተላቸው ርዕዮተ ዓለም፣ በፖለቲካ ውስጥ በምንከተላቸው የፓርቲ ስርዓት፣ የምርጫ ስርዓት፣ የዲሞክራሲ ስርዓት ላይ ያተኩራል ማለት ነው።
ኢትዮጵያ የብዙሃን ቤት፣ የልዩ ልዩ ብሔሮች ባህሎችና ማንነቶች እናት ናት። ይህንን ሊያስተናግድ የሚችል ጠንካራ የፌዴራል ስርዓት ለመተግበር ከመንግስት መዋቅር ባለፈ ሁሉም ዜጋ በልዩነቶች ውስጥ ያለን አንድነት በመረዳት ለስርዓቱ ግንባታ የሚጠበቅበትን ሊወጣ ይገባልም ተብሏል።